أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا لا تكونوا كالذين كفروا وقالوا لإخوانهم لا تكونوا كالذين كفروا وقالوا لإخوانهم إذا ضربوا في الأرض أو كانوا غزا وقالوا لإخوانهم إذا ضربوا في الأرض أو كانوا غزا لو كانوا عندنا ما ماتوا وما قتلوا ليجعل الله ذلك حسرة في قلوبهم والله يحيي ويميت والله بما تعملون بصير.
بسم الله الرحمن الرحيم. استغفر لهم أو لا تستغفر لهم إن تستغفر لهم 70 مرة فلن يغفر الله لهم. إن تستغفر لهم 70 مرة فلن يغفر الله لهم. ذلك بأنهم كفروا بالله ورسوله والله لا يهدي القوم الفاسقين.
بسم الله الرحمن الرحيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا. واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. كذلك يبين الله لكم آياته لعلكم تهتدون.
የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት እንዲሁም የኢትዮጵያ የዑለማዎች ምክር ቤት የፈትዋ ፕሬዝዳንት አባታችን ክቡር ዶክተር ሼክ ሐጂ ኢብራሂም ቱሕፋ፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ተቀዳሚ ምክትል ፕሬዝዳንት ሼክ አብዱልከሪም በድረዲን፣ የተከበሩ አባታችን ዶክተር ጀይላን ኸድር፣ የኢትዮጵያ የዑለማዎች የፈትዋ ምክትል ፕሬዝዳንት፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ተወካይ ሼክ ኢድሪስ አሊ ሁሴን፣ የተከበሩ ዶክተር ከማል ገለታ የኢትዮጵያ እስልምና ጉዳይ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት የዑለማዎች የፈትዋ ፕሬዝዳንት፣ የተከበሩ የቱርክ ዓለም አቀፍ የቁርአን ውድድር ፕሬዝዳንት ዶክተር ሓፊዝ ዑስማን፣ የተከበሩ አልጄሪያዊው ዓለም አቀፍ የቁርአን ዳኛ ዶክተር ከማል ቂዳ፣ የተከበሩ የኳታር እንግዶች የቡድን መሪ ሼክ አብደላህ፣ የተከበሩ ዶክተር ሳዲቅ መሐመድ ዓሊ የዓለም አቀፍ የቁርአን ዳኛ፣ የተከበሩ ድምፀ መረዋ ሉብናናዊ ሼክ ሐሰን ሙርዒ፣ የተከበራችሁ የፓርላማ የጅቡቲ ፓርላማ ከፍተኛ አባል አብዶ፣ የተከበራችሁ አምባሳደሮች፣ ዲፕሎማቶች፣ የሀገር ሽማግሌዎች፣ በዋናነት አባብያ አባመጫ እንዲሁም ሀጂ አሎና ሌሎቹም የሀገር ሽማግሌዎች፣ ዑለማዎች፣ ኡስታዞች፣ መሻይኾች፣ እህቶቻችን፣ እንግዶቻችን በሙሉ ተወዳዳሪዎች ሁላችሁም እንኳን ደህና መጣችሁ። አህለን ወሰህለን ወመርሐበን ቢኩም ጀሚዓን። ሁለተኛው ዙር ዓለም አቀፍ የቁርአን ውድድር የቁርአንና የአዛን ውድድር ሽልማት 2025 ላይ ለመገኘት በርካታ ሀገሮች የዓለም አቀፍ የቁርአን ዳኞችና ተወዳዳሪዎች፣ የክብር እንግዶች ወደ ነጃሺ ልጆች የቢላል የኡሙ አይመንና የበርካታ ሰሓቦች ቀብር መገኛ የሆነችው ሀበሻ በድጋሚ እንኳን ደህና መጣችሁ። የዘንድሮ ውድድር አዳዲስ ርዕሶችን ይዞ የመጣ ሲሆን ለአብነት ያክል ኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የሴቶች የቁርአን ውድድር በስታዲየም ስታዘጋጅ ከአፍሪካ ሁለተኛ ሀገር በመሆኗ እንኳን ደስ አላችሁ። ከዓለም አቀፍ ውድድሮች የመጀመሪያ ሀገር ናት ማለት ነው። አልሐምዱሊላህ። ሀገራችን የዓለማችን የቁርአን ሰው ልዩ ተሸላሚ አፍሪካዊ ሴኔጋላዊ ሼክ መሐመድ ሐሰን ቦሶን መርጣለች። ይህንን ዝግጅት ልዩ የሚያደርገው ሲሆን ከበርካታ ሀገራት ለመጡ ተወዳዳሪዎች የቁርአን አነባብ ስርዓት አልወቅፍ ወልኢብትዳእ ልዩ ስልጠና ከዓለማችን ባለን መረጃ መሰረት ጀማሪዎች ነን ብለን የምናምን ስልጠና ሀገራችን ትሰጣለች። በከፍተኛ ጉጉት ሲጠበቅ የነበረው የኢትዮጵያ ዓለም አቀፍ የቁርአንና የአዛን ውድድር ሽልማት ሁለተኛው ዙር የፊታችን እሁድ ጥር 25 2017 በአዲስ አበባ ስታዲየም በ10 ሺዎች የሚቆጠሩ ታዳሚዎች በተገኙበት የማጠቃለያ ውድድርና ሽልማት ስነ ስርዓት ታከናውናለች። ይህ ዓለም አቀፍ የቁርአን ውድድር አዘጋጅ ዘይድ ብን ሳቢት የቁርአን ማህበር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነት ተግባራዊ በመሆን ላይ የሚገኝ ሲሆን ጠቅላይ ምክር ቤቱን ላመሰግን እወዳለሁ። ለዚህም ስኬት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና መንግስታቸው ላደረጉልን ትብብር ለማመስገን እወዳለሁ። የዝግጅቱ አብይ አስተባባሪ ኮሚቴና ደጋፊዎች፣ የዘይድ ሳቢት የቁርአን ማህበር አባላትና አመራሮች ቀንና ሌሊት ደከመኝ ሰለቸኝ ሳይሉ ሲለፉ የነበሩትና ለዚህችው ለተከበረችው ቀን እንድንበቃ ከጎናችን ለነበራችሁ የሀገራችን ሕዝቦች በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን በማለት ከተለያዩ ሀገሮች ለመጡ እንግዶቻችን እንኳን ደህና መጣችሁ፣ you are welcome፣ أهلا وسهلا ومرحبا بكم جميعا እላለሁኝ። በመቀጠል የተከበሩ አባታችን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት እንዲሁም የኢትዮጵያ የዑለማ የፈትዋ ፕሬዝዳንት ክቡር ዶክተር ሼህ ሐጂ ኢብራሂም ቱፋን ወደ መድረክ እንዲመጡልን በአክብሮት እንድትቀበሉልን እጋብዛለሁ።
السلام عليكم ورحمة الله وبركاته። ዛሬ ያለንበትን ደስታ ለመግለጽ በጣም ይከብዳል። እያስተናገድን ያለነው የአላህን ቃል ነው። ከአላህ ቃል በላይ የሚከብድ ማንኛውም ነገር የለም። የተከበረ ቁርአን፣ የተቀደሰ ቁርአን ዛሬም በአዱንያ ነገም በአኺራ በሱ አመራርነት ጥብቅና ጀነት የምንገባ ቁርአን ነው እያስተናገድን ያለ ነው። ለዚህ ያበቃንን አላህ ማመስገን ግድ ይላልና አልሐምዱሊላህ ረብል ዓለሚን። ለዚህ ሰበብ የሆኑትን የዘይድ ብን ሳቢት ድርጅትን ማመስገን እወዳለሁ። ዘይድ ብን ሳቢት በሀገራችን ለመጀመሪያ ጊዜ ይህንን ታሪክ ስጀምር ሁላችንም ጉሩም ብለን ነበረ። ግን ዛሬ ሲደገምሳ ምን እንል ነበረ? ነገም ደግሞ ሌላ ይደገማል ኢንሻአላህ ተዓላ። ምንም ቢሆን ምንም የመጀመሪያ ታሪክ ሰሪ ለዚህ ታሪክ ዘይድ ብን ሳቢት እንደሆነች ሁሌ መዘንጋትም ሆነ መርሳት የለብንም። ስለዚህ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይሄ ፕሮጀክት፣ ይሄ ጃኢዛ፣ ይሄ ሽልማት የኔ ነው ብሎ ኃላፊነቱን ወስዶ በላይነት ጠባቂነት ብቻ ሳይሆን ሙሻሪክ ሆኖ ታላቅ ዓሊም ሼህ ኢድሪስ ሁሴን ዓሊን ወክሎ ቤታቸው እዚህ እያለ ቀን ሌሊት ሳይለዩ ውጭ ያደሩና ሲመሩ የነበሩ ኢትዮጵያ እስልምና ጉዳዮች የአብሮነት፣ የመተባበር፣ የመቻቻል አላልኩም፣ አትጀምሩ፣ ትተናል፣ እሱ አልፈነዋል የለብንምና። ይህን ስንል ደግሞ ሙሉ ለሙሉ የምንፈልጋቸውን አግኝተናል ማለታችን እንዳልሆነ ትረዳላችሁ። እየተወቃቀስን እንዳለ ትረዳላችሁ አይደል? ወቀሳችንም ይቀጥላል፣ ምስጋናችንም ይቀጥላል። ደግሞ በአገኘነው አልሐምዱሊላህ እንላለን፣ በአጣነው ደግሞ ወቀሳችን እንቀጥላለን። ወቀሳችን ስንል ደግሞ ፍጹም ሰላማዊ በሆነ፣ ፍትሃዊ በሆነ፣ ህጋዊ በሆነ መንገድ ነው የምንቀጥለው። እኛ በመቶ ዓመታት የሚቆጠሩትን መብታችን በአንድ ጀንበር ለምን አላገኘንም ብለን ደግሞ ማሰቡ ወደ ራሳችን መለስ ብለን ማየት አለብን። በአንድ ጀንበር ሺህ ዓመታት ባልልም በመቶ የሚቆጠሩ ዓመታትን ያጣነውን እድሎች፣ መብቶች በአንድ ጀንበር አናምጣ። ቀስ በቀስ ይሳካል። የማይሳካ ነገር የለም። እንቅፋቶች አይታችኋል። ይመጣሉ፣ ያልፋሉ። ሲያልፉ በምን እንደሚያልፉ ብትገነዘቡ፣ ቦታው እዚህ አይደለም እንጂ በእኛ ድል አድራጊነት ነው የሚያልፉ ሁሌ። እስኪ መጨረሻዎች እንዳትሳሳቱ። ስለዚህ እንግዶቻችን ከውጪ የመጡም ሆነ እዚህ ያላችሁ እንኳን በሰላም መጣችሁ። አላህ ይጠብቃችሁና ለቀጣዩ ለታላቁ የምስጋና፣ የኸትም፣ የጃኢዛ ቀን አላህ በሰላም ያድርሰን። እዛም እንገናኛለን ኢንሻአላሁ ተዓላ። እስከዛ ደግሞ ቁርአንና አዛንን እየተከተልን እንቆያለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الله أكبر. كبروا يا شباب. الله أكبر.